ሰላም ጤና ይስጥልኝ። እንደምሰነበታችሁ የተከበራችሁ ተመልካቾቻችን፣ ሳምንታዊ የመገናኛ ብዙኃን ዳሰሳ መርሃ ግብር እነሆ ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ነው የሚሆነው። የዛሬ መርሃ ግብር አሰናድተን ወደ እናንተ ማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ እናደርጋለን። ካፍታ ቆይታ በኋላ መልሰን እንገናኝ። ክቡራንና ክቡራት ተመልካቾቻችን ካፍታ ቆይታ በኋላ መልሰን ተገናኝተናል። ቀሲስ እንኳን ደህና መጡ።
እንኳን ደህና ቆየኸኝ።
መልካም ሳምንቱ እንዴት ነበረ?
እግዚአብሔር ይመስገን እንደ ቸርነቱ።
ጥሩ። ባለፈው ሳምንትም አልተገናኘንም። እንግዲህ ያው የተለያዩ ቅድስት ቤተክርስቲያንን የተመለከቱ ትልልቅ የርዕሰ ጉዳዮች በተለያዩ የመገናኛ ብዙኃን አማራጮች ስንሰማቸው እንደዚሁም ስናነብ የቆየ ነው አለ። ከዛ ውስጥ ደግሞ ለተመልካቾች ይሆናል ያልናቸውን የመራረጥነውን ለዛሬ ይዘን መጥተናልና እርሶ ጋር ምን አለ? ምን ይዘው መጥተዋል ለዛሬ?
መልካም እሺ፣ አመሰግናለሁኝ። በእኔ በኩል ሁለት ጉዳዮችን ይዣለሁኝ። የመጀመሪያም በዚህ በምስራቅ ጎጃም ሀገረ ስብከት 43ኛ መደበኛ የሰበካ መንፈሳዊ ጉባኤ ለሁለት ቀናት ከናውኖ ነበረ። እዛ ላይ የተነሱ ሀሳቦች አሉ። በተለይ ደግሞ ከዚህ ከደቀ መዛሙርት ፍልሰት ጋር ሞት ጋር ተያይዞ እንዲሁም ደግሞ የመምህራን ሞት ጋር ተያይዞ በጣም ከጊዜ ወደ ጊዜ ቁጥሩ እየጨመረ እንደመጣና እንደ ሀገረ ስብከት ደግሞ በምስራቅ ጎጃም ላይ በጣም አስቸኳይ እገዛ ወይም ደግሞ እርዳታ የማይደረግላቸው ከሆነ ምን ያህል ሊፈተኑ እንደሚችሉ የተነሱ ሀሳቦች አሉ። እነዛ ጉዳዮች ምንድን ናቸው? እንደ ሀገረ ስብከት የሚቸገርባቸው ነጥቦች ምንድን ናቸው የሚለው በተወሰነ መንገድ ለማየት እንሞክራለን። በሁለተኛ ደግሞ በእኔ በኩል የሚቀርበው በጎንደር አካባቢ ላይ እንግዲህ እንደምታስታውሰው እንደሚታወቀው አሁን አማራ ክልል ላይ ያለው ጦርነት ከጊዜ ወደ ጊዜ የበለጠ ጫና እየፈጠረ ያለው ወደ ቤተክርስቲያን አካባቢ ወደ ምዕመናን አካባቢ ስለሆነ ያን ደግሞ በግልጽ ለተለያዩ አካላት እድል እየፈጠረ መጥቷል። በዚህ በጎንደር ዙሪያ እንፍራንዝ ንዑስ ወረዳ በሳሆር ሳር ውሃ የሚባል ቀበሌ አካባቢ ላይ አንድ የሚያገለግሉ ካህን በጣም በአሰቃቂ በሆነ መንገድ ተገድለዋል። ያ ብቻ አይደለም፣ ከግድያው ጋር ተያይዞ የሚነሱ ሀሳቦች አሉ። እነዚህ ጉዳዮችን በተወሰነ መንገድ ለማየት እንሞክራለን።
መልካም። እኔ ያስኩትን ስንመለከት እንግዲህ ያው ሰሞኑን በተለይ የማህበራዊ ትስስር ገጾች እየተናፈሰ ያለው የወላይታ የጥምቀተ ባህር ማክበሪያ ቦታ አለ። እንግዲህ ባለፈው ሳምንትም ስናነሳ ነበረ። በተመሳሳይ የአርባ ምንጭ የጥምቀተ ባህር ቦታ ጋር ተያይዞ ብዙ ችግሮች ነበሩ። ከወላይታ ጋር ተያይዞ አሁን እንግዲህ የዚህ የጥምቀት ማክበሪያ ቦታ ጋር ተያይዞ ወደ 70 የሚደርሱ ኦርቶዶክሳውያን በስር ይገኛሉ። እንግዲህ እነሱ ያሉበት ሁኔታ ምንድን ነው? ከቦታው ጋር ተያይዞ እየተነሱ ያሉ ጥያቄዎችስ ምንድን ናቸው የሚለውን የምንመለከት ነው የሚሆነው። ከዛ በመቀጠል እንግዲህ በዚህ በአዲስ አበባ ሀገረ ስብከት ስር የሚገኘው የአፍሪካ ሕብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል እንግዲህ ሁለት ደብዳቤዎችን ባለፉት ጊዜያቶች አውጥቶ ነበረ። አንድ አጥማቂ ወደ ካቴድራሉ መጥቶ እንዲያጠምቁ፣ ከዛ ደግሞ ያ ደብዳቤ ደግሞ የስህተት እንደሆነ አውጥቶ ነበረ። ምንድን ነው ይሄ ደብዳቤ? ምንስ መነሻ አድርጎ ነው ጥሪው ምን ያስተላለፈው? ያ ጥሪ ከተላለፈ በኋላሳ መልሶ ደግሞ ጥሪው በስህተት እንደሆነ እንግዲህ ካቴድራሉ አውጥቷልና እሱን በዝርዝር ነው የምንመለከተው። ምክንያቱም ሁለት የተምታቱ ደብዳቤዎች ናቸው ማለት ነው። የመጀመሪያው ጉዳይ እንዴት ጥሪ ሊተላለፍ ቻለ? ከዛስ በኋላ ያ ስህተት የተፈጸመውስ በማን በኩል ነው? ስህተትስ እንደዚሁ እንደ ቀልድ ነው የሚታለፍ ስህተት ነው ወይ የተፈጸመው የሚለውን ነገር በተለይ ደግሞ በካቴድራሉ የወጣ እንግዲህ ደብዳቤ እስከሆነ ድረስ ጽሕፈት ቤት ገብቶ ተፈርሞበት በአስተዳደሩ ስም ነው የወጣውና ይሄ ደብዳቤ ምን አይነት ስህተት ነው የነበረው? እሱን የምንመለከት ነው የሚሆነው። ቀዳሚ ወደምናደርገው እንግባ አይደል ቀሲስ?
መልካም እሺ።
መልካም፣ እንግዲህ ቀዳሚ የምናደርገው የወላይታን ጉዳይ ነው። ቀደም ሲል ሳነሳው እንደነበረ በወላይታ የጥምቀተ ባህር ቦታ ጋር ተያይዞ ሰፊ ነገሮች ሲነሱ ቆይቷል። እንግዲህ ቀደም ባለው ባሳለፍነው ሳምንትም ስንመለከተው ነበረ። አርባ ምንጭ ላይ እንደዚሁ ከ1955 ጀምሮ ጥምቀት ሲያከብሩበት የደመራን በዓል ሲያከብሩበት የነበረ ቦታ እንግዲህ በመንግስት አካል ነው ቦታ እየተቀማ ያለው፣ በሌሎች አካላት አይደለም። ወይ ደግሞ መንግስት በሚሸፍንላቸው የተለያየ የዳቦ ስም በሚሰጣቸው አካላት ነው ቦታዎቹ እየተወሰዱ ያሉትና ከእሱ ጋር ተያይዞ ደግሞ ቦታውን ህጋዊ የሆነ ማስረጃ አለን ብለው ጥያቄ የሚያነሱ የቤተክርስቲያን አገልጋዮችን፣ የሰንበት ተማሪዎችን፣ የወጣት ማህበራትን በተለይ ደግሞ እነዚህ ሰንበት ትምህርት ቤቱን ያንቀሳቅሳል የሚሉትን፣ ወጣት ማህበራትን ያንቀሳቅሳል የሚሉትን፣ እንደዚሁም ደግሞ ሀገረ ስብከቱን ያንቀሳቅሳል የሚሉትን አገልጋይ ካህናት ጭምር እያሰሩ የማዋከብ ስራ ነው የሚሰራውና በእርግጥ በአርባ ምንጭ የነበረው ነገር እልባት አግኝቷል። ታሪካዊ የሆነ እና ጥንታዊ የሆነ የፊሾ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን እንግዲህ ከጥንት ጀምሮ ሲገለገሉበት የነበረው የጥምቀተ ባህር ቦታቸውን ነው የተቀሙት። ይሄ ቦታ እንግዲህ በተለይ መቀማቱ ብቻ አይደለም፣ ቃለ ሕይወት ለተሰኘ ለሌላ ቤተ እምነት ነው የተሰጠው። ምናልባት እንግዲህ ቦታው መነሻ የተለያዩ ታሪኮች አሉት ቀሲስ።
ቀደም ሲል በነበረው በ2016 ዓ.ም የክረምት ወራት አካባቢው ላይ በጣም ትንሽ ነው በነገራችን ላይ ካሬው ወደ 200 የሚደርስ ነው። ይሄ ጥምቀተ ባህር እንግዲህ በየአካባቢው በየሀገረ ስብከቱ ካሉን የጥምቀተ ባህር ጠባብ ቦታዎች ጋር ሲነጻጸር ትንሽዬ ከምንላቸው ቦታዎች አንደኛው የዚህ የጥምቀተ ባህር ማክበሪያ ቦታ ነው ማለት ነው። ስለዚህ ከዛ በኋላ የሆነው ነገር ምንድነው? ጥቅምት ላይ የሀገረ ስብከቱ ስራ አስኪያጅ ደብዳቤ ይጽፋሉ ለዞኑ፣ ይሄ ቦታ እንደዚህ እንደዚህ አይነት ችግር እየገጠመው ስለሆነ አፋጣኝ ውሳኔ እንዲወሰን ሲሉ ያንን ማመልከቻ ያስገባሉ ማለት ነው። መቼ? ጥቅምት 4 ላይ 2017 ዓ.ም አሁን በያዝነው የዘንድሮ ዓመት ማለት ነው። ከዛ በኋላ የሆነው ምንድነው? አይ ይሄ ህጋዊ ሰነዳችሁን አቅርቡ ተብሎ ህጋዊ ሰነድ ሲቀርብ አይ እነሱ ያሰሩት forged ነው የያዝነው እኛ ህጋዊ ሰነድ አለ ሲል እንግዲህ ያኛው አካል ደግሞ ይዞ ይመጣል ማለት ነው። ያ ሰነድ የማጣራት ስራ ይሰራል፣ የአየር ካርታም ጭምር ይታያል። ስለዚህ በኮምፒውተር ተገብቶ ሲታይ ትክክለኛ የይዞታዋ ባለቤት ቤተክርስቲያን ትሆናለች ማለት ነው። ስለዚህ የወረዳው አስተዳደር ምንድን ነው ያደረገው? አይ ባለቤቷ ቤተክርስቲያን ስለሆነች አሁን ለጊዜ የተፈጠሩ የትልልቅ የልማት ስራዎች ተሰርተዋል። ቦታው ላይ እንዳልኩትኝ አዳራሽ ተተክሏል። አሁን ትልቁ እዚህ ወላይታ ላይ ደቡብ አካባቢ ላይ እየተደረገ ያለ እንቅስቃሴ ምንድን ነው ቀሲስ? ለልማት ይባልና ቦታው ላይ ቦታውን የመያዝ በተለይ ጥምቀተ ባህር ቦታዎቻችንን የመያዝ አዝማሚያዎች ይታያሉ። ከዛ በኋላ ያ ለልማት በጣም በፍጥነት በተለይ ጨለማን ተገን በማድረግ አዳራሽ የመገንባት አጥር ቶሎ የማጠር ልማት ስራዎችን ችግኝ የመትከል ይሄ ከመንግስት ጋር የማነካካት አይነት ስራዎች ይሰራሉ። ከዛ በኋላ የሚሆነው ምንድነው? የልማት ስራ ስለተሰራ ያንን ቦታ እዛ ቦታ ላይ ከምትታገሉ ሌላ አማራጭ ቦታ እንስጣችሁ የሚል ድርድር ውስጥ ይገባል ማለት ነው። በተመሳሳይ አርባ ምንጭ የሚያየነው ነገር እሱ ነበረ። አሁንም ስንመጣ ወላይታ ላይ የተመለከትነው ነገር ያ ነው ማለት ነው። ስለዚህ አይ እኛ የምናከብርበት የጥምቀተ ባህር ቦታ አሁን እኛ የካሬ ችግር አይደለም። እንግዲህ ወረዳው እስከ 1000 ካሬ ልስጣችሁ ነው፣ ጠባብ ነው ያላችሁ ቦታ ነው። ቤተክርስቲያኗ ደግሞ ጥንታዊ ነችና የጥምቀተ ባህር ቦታችን ማክበሪያችን አሁን ጥሩ ቦታ ላይ ነው ያለነው፣ 200 ካሬ አላነሰንም፣ እሱ ይበቃናል የሚል ጥያቄ ያነሳሉ ማለት ነው። ስለዚህ እነዛ ነገሮች እየገፉ እየገፉ መጥተው አሁን ባሳለፍነው ታህሳስ 14 ስብሰባ ነበረ። የሃይማኖት ተቋማት እንግዲህ ባሉበት ተወካዮች ባሉበት ማለት ነው ስብሰባው ይካሄዳል። የወረዳው አስተዳደር ውሳኔ ይወስናል ማለት ነው። የሚወስነው ውሳኔ ምንድን ነው? ቤተክርስቲያኗ ይህንን ጥንታዊ ቦታ እንድትጠቀም እና ሌሎች የልማት ስራ የጀመሩ ግን ወደ ሌላ አካባቢ ሄደው ስራዎችን እንዲሰሩ የሚል ውሳኔ ይወሰናል። እንግዲህ ከዚህ ውሳኔ በአዳራሽ ከተሰበሰቡበት ውስጥ ውሳኔ ከተወሰነ በኋላ ወጥተው መንገድ ሲሄዱ የገጠማቸው ግን ሌላ ነው። በወረዳው ላይ ያሉ የጸጥታ ኃይሎች ፖሊሶች፣ የመንግስት መዋቅር ውስጥ ያሉ ፖሊሶች ወንድሞችን እህቶችን የመያዝ የመደብደብ እንግዲህ ዝንባሌ ይታይባቸዋል። በዛ ግርግር ይፈጠራል። አሁን ላይ ከ70 ያላነሱ ምዕመናን አገልጋዮች ታስረዋል። መታሰር ብቻም አይደለም ቀሲስ፣ ከፍተኛ የሆነ ድብደባ እየገጠማቸው አለ። በዚህ አጋጣሚ እዛው አካባቢ ላይ የሚያገለግሉ ካህን አይናቸው የጠፋ አለ። እንደዚሁም አሁን በደረሰበት ድብደባ መጸዳዳት መንቀሳቀስ የማይችል አንድ ወጣት አለ። ነፍሰ ጡር ጭምር በደረሰባት ድብደባ ከፍተኛ ስቃይ ውስጥ ትገኛለች። በጣም በሚያሳዝን ሁኔታ በተለይ ቅድም እንደጠቀስኩትኝ እነዚህ የሰንበት ትምህርት ቤት አባላት የሚባሉትንም ጭምር ነው የሚይዟቸውና ይሄ በመዝሙር አገልግሎት የሚያገለግሉ ዘማሪያንን ብዙ ዘማሪያንን ይዟልና አንድ እህታችን የወር አበባ ላይ ሆና የንጽህና መጠበቂያ ጭምር እንዳይሰጣት በማድረግና በጣም ከስብዕና የወጣ ከመንግስት የጸጥታ ኃይል የማይጠበቅ ተግባራት በቦታው ላይ እየተፈጸመ ነው ያለውና በእርግጥ የወረዳው አስተዳደር ታህሳስ 17 የውይይት መርሃ ግብር አዘጋጅቶ እንዳልኩትኝ ፕሮቴስታንቶች ነበሩ እና እዛ ላይ ሲነሳ የነበረው ሀሳብ የተለያየ ነው። ነገር ግን የወረዳው ስም እንደው እየጎደፈ እንደሆነ ይህ ስራ አግባብ እንዳልሆነ በምክክሩ ላይ ተነስቷል። ዞሮ ዞሮ ግን እኛ እያለን ያለነው ከዚህ በፊት ዞኑ የእግድ ወረቀትም ጭምር አውጥቶ ነበረ። ቀደም ሲል እንደጠቀስኩትኝ በአካባቢው ያሉ ምዕመናን ሀገረ ስብከቱ ስራ አስኪያጅ ጭምር ደብዳቤ በማስገባት ለዞኑም ጭምር አሳውቋልና የሚያስፈልገው ሰነድ እየቀረበ አይ የልማት ስራ ስለተሰራበት ይሄ አይሆንም፣ የመጀመሪያውንም ቀድሞ የልማት ስራ እንዲሰራበት የተፈለገው ቦታው ለምንድን ነው የሚለው ጥያቄ ነው አሁን በምዕመናን ዘንድ እየተነሳ ያለው። ስለዚህ አሁን ቀደም ሲል ስናነሳው እንደነበረው ትላንትና አርባ ምንጭ ላይም የተመለከትነው ጉዳይ ምንድን ነው? የጥምቀተ ባህር ቦታዎችን በተለያዩ ሁኔታዎች ውስጥ መንግስት የመያዝና ጉዳዮችን የመፈጸም ነገር እናይበታለን። እዚህ መዲናችን አዲስ አበባ ውስጥ ሳይቀር ማለት ነው። አሁን ታህሳስ 18 ለምሳሌ እዚህ ቅርብ ቦታ አዋሬ ላይ ያለው የጥምቀተ ባህር ማክበሪያ ቦታ እንግዲህ የመንግስት አሁን ይሄ ሰላም አስከባሪ የሚባሉት ጉባኤ አዘጋጅተው እዛ ላይ ጉባኤ እያከናወኑ ነው ያሉት። ስለዚህ ነገ ከነገ ወዲያ እንደዚህ አይነት ልምምዶች አሁን አሁን ላይ የምናያቸው በአዲስ አበባም ከአዲስ አበባም ውጭ የምናያቸው የጥምቀተ ባህር ቦታ ላይ የሚዘጋጁ ጉባኤ፣ ይሄ ከመንግስት ጋር የተያያዙ ጉባኤዎች፣ የተለያዩ ኮንፈረንሶች ቦታውን ለመንጠቅ መንደርደሪያ ናቸው። ስንመለከታቸው ውጤታቸውን ስናየው ያ ስለሆነ ማለት ነው። እንደው በእርግጠኝነት እንኳን ህጋዊ ሰነዶችን እንኳን ይዘን አይ ያንን ህጋዊ ሰነድ ይዛችሁ የልማት ስራ ስላልሰራችሁ የሚል፣ እንደዚሁም ደግሞ አሁን በመዋቅር ደረጃ ወላይታ ላይ በመዋቅር ደረጃ እንግዲህ ካርታ ተሰርቶ ካርታ ይዘው ነው የመጡት። ቃለ ሕይወት የሚባለው የውሸት ካርታ ማለት ነው።
የውሸት ካርታ ማለት ነው።
በተቃራኒው የውሸት ካርታ ይዛችኋል የተባለው ቤተክርስቲያኗ ነች። ስለዚህ በትክክለኛ እንግዲህ ከዛ በኋላ ያው ጠንካራ ወንድሞች ስላሉ ጥሩ አገልጋዮች ስላሉ ታግለው ካለው የመንግስት አካላት ጋር ተገናኝተው የአየር ካርታ አውጥተው ቀደም ሲል የተሰራው በትክክለኛ የቤተክርስቲያኗ ካርታ እንደሆነ ህጋዊ ማስረጃዎችን አቅርበው ነው እንግዲህ መልሶ መንግስት ግን አሁንም ቢሆን ቦታው እንዳልኩት እልባት አላገኘም። ይሄ ነው የሚባል አራት ነጥብ የተቀመጠለት የለም። የታሰሩ ወንድሞች እህቶች አልተፈቱም። ያም ብቻ አይደለም፣ ዛሬም ወንጀል የሚሰሩ ብዙ በመንግስት መዋቅር ውስጥ የተሰገሰጉ እንደው በድብቅም ብቻ ሳይሆን ግልጽ ወጥተው ድብደባ የሚያከናውኑ እንግዲህ ምንም ያደረጉት ነገር የለም። እነዚህ ምዕመናን እነዚህ አገልጋዮች ሄደው ተወያዩ ከመንግስት አካላት ጋር በተቀመጡበት በውይይቱ የሚደርሱበት ነጥብ ላይ ደርሰው ውሳኔ ተወሰነ ማለት ነው። እንግዲህ ያን ውሳኔ ለምን አስወሰናችሁ የሚል ነው የፖሊስ አካላት ያንን ድብደባ የሚያደርሱትና እኔ ምናልባት አሁን ላይ በመንግስት በተለይም በዚህ በደቡብ ክልል ውስጥ ያለው የጸጥታ ኃይል ራሱ መመርመር ያለበት ይመስለኛል። በተደጋጋሚ እያየነው ያለነው እሱን ነው። የቤተ ክርስቲያኗ ላይ በሚደርስ ጥቃት ፊት አውራሪ ሆኖ ወንጀል እየፈጸመ ያለው የመንግስት አካላት ፖሊስ የሚባለው የፖሊስ ትጥቅ የታጠቀ የፖሊስ ዩኒፎርም የለበሰ ነው። ስለዚህ ሌላ ተልዕኮ ያነገቡ ዩኒፎርሙን የለበሱ ትጥቅ የታጠቁ አካላት ካሉ አናቅም። ወላይታ ላይ እየሆነ ያለው ግን በግልጽ የመንግስት ስራ ነው የሚሆነው።
ማጥራትም የመንግስት ስራ ነው የሚሆነው። ይሄ
እሱን አሁን ከማጥራት ይልቅ እሱን የማድበስበስ ስራ ነው እየተሰራ ያለው። ምክንያቱም ወንጀለኛ ያልሆኑትን ምዕመናንና የቤተ ክርስቲያን አገልጋዮች አስረው እንግዲህ በእንደዚህ አይነት ድብደባ ዓይን ያጠፋውን ሰው ከተኛበት እንዳይነሳ እንግዲህ ቀደም ሲል ስንጠቅሳቸው የነበሩ ብዙ ወንጀሎችን የፈጸመው የጸጥታ ኃይል እንደ ልቡ እየተንቀሳቀሰ ግን ምንም ያልፈጸሙ ቅጣት እየደረሰባቸው ነው ያሉት ማለት ነው። ስለዚህ እንግዲህ እስከ ዛሬዋ ድረስ ለፍርድ ቤት አልቀረቡም። ምን እንደሆነ ክሳቸው አይታወቅም። ስለዚህ የሀገሪቱ ሕግ ራሱ ምንድን ነው የሚለው? በሱ ነው ወይ እውነት እየተመሩ ያሉት? እዛ አካባቢ ላይ ያሉ በተለይ ደቡብ ላይ ያሉ ፖሊሶች በዛ ነው ወይ የሚመሩት? ዛሬ ላይ እንግዲህ ጊዜ ሰጠን በሚል ከፍተኛ በደል በኦርቶዶክሳውያን ላይ እያደረሱ ነው። በየሳምንቱም እያየን ያለ ነው እሱ ስለሆነ። ስለዚህ ቀጣይ የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል የሚከበርበት ጊዜ ቅርብ ነው። በቀናት በጣት የሚቆጠሩ ቀናቶች ናቸው የቀሩት። ስለዚህ ቀድሞ የማሸማቀቅ ቀድሞ ቦታዎችን የመንጠቅና ይሄ አሁን ላይ የተለመደ አለ በቤተ ክርስቲያናችን የጥምቀተ ባህር ቦታ ስንነጠቅ ህጋዊ የሆነ አግባብ በአግባብ በሆነ ወረቀት ይዘናል። በዛ ካልተዳኘን የጥምቀት በዓልን የመስቀል በዓልን ዘንድሮ አናከብርም። ስለዚህ በጸሎትና በሀዘን ውስጥ ሆነን ነው የምናሳልፈው ስንል የልብ ልብ እየተሰማቸው ይመስለኛል። ደቡብ ላይ ከዓመት ዓመት አዳዲስ የሆነ ልምድ እየሰጡ ነውና በበርካታ ፈተናዎች ውስጥ ያለፉ ብዙ የጥምቀተ ባህር ቦታዎች እንዳሉን እናውቃለን። አሁን ህጋዊ የሆነ መንገድ ተከትለን ህጋዊ የሆነ ሰነድ ይዘን ቦታዎችን መልሰናል። ነገር ግን ደግሞ ጎን ለጎን አዳዲስ ነገሮች እየተፈጠሩ ነው ያሉት እና ወላይታ ላይ የሆነው ነገር ይሄ ነው። ይሄ በሆነው ባልሆነው የምንቀማቸው ቦታዎች ላይ ትኩረት በማድረግ ስራዎች መሰራት አለባቸው ነው የምለው። በዚህ አጋጣሚ እንደሚጨምሩት ነገር ካለ ይጨምሩና ወደ ቀጣይ አጀንዳችን እንገባለን። ቀስ
መልካም። አዎ፣ የጥምቀተ ባህር ጋር ተያይዞ በየዓመቱ የሚነሱ ጉዳዮች መካከል አንዱ በቀዳሚ ሚዝ ነው ርዕሰ ጉዳዩ። በተለይ ደግሞ ከቦታ ጋር ተያይዞ ይሄ የጥምቀት ባህረ ጥምቀት ወይም ጥምቀት በዓል የሚከበርበት ባህረ ጥምቀት ጋር ተያይዞ በተለየ መንገድ ኦሮሚያ ላይ፣ ደቡብ ላይ ተደጋጋሚ የሆነ ጉዳይ የሚታይበት አካባቢ ነው። የሚገርመው ያ ጉዳይ በኦሮሚያና ደቡብ ብቻ ታጥሮ አልቀረም፣ ወደ ተለያዩ ቦታዎችም አልፏል። አዲስ አበባ በተደጋጋሚ ጉዳይ ወጣቶችን ለእስር ለመዳረጋቸው እንደ ምክንያት ሆኖ የሚቀርብ የእምነት አባቶች በተለይ ደግሞ ጠንካራ የሆነ አቋም ያላቸው የእምነት አባቶችም ጭምር ለመተቸት የሚበቁበት አንዱ መንገድ አዲስ አበባም ቢሆን ከባህረ ጥምቀት ጋር የሚያያዝ ነው እና አሁንም ወላይታ ላይ የተፈጠረው ጉዳይ አንተ በሰፊው እንዳነሳኸው ዓላማው ኦርቶዶክሳውያን የሌሉባት ኢትዮጵያን የመፍጠር ልምምድ ነው። ቀድሞ አንዳንድ ፖለቲከኞች እንደነገሩን ሁሉ ሰው እንደሰማው ኢትዮጵያ ወይም ደግሞ ኦርቶዶክሳውያን የሌሉባት ደቡብ፣ ኦርቶዶክሳውያን የሌሉባት ኦሮሚያ፣ ኦርቶዶክሳውያን የሌሉባት ሌላውን ስፍራ ጭምር ወይ እንደ ኢትዮጵያ እንደ ሀገር ጭምር የመፍጠር ልምምድ የማሳያ አንድ መንገድ አድርጎ መውሰድ የሚቻልበት ነው። በእርግጥ ይሄ የክፋት ልምምዶቻቸው ይዘው በክፉ ሀሳባቸው ለሚገፉን ሰዎች ሲናገሩ ያላፈሩበት ጉዳይ የምንገፋ እኛ ማፈር አለብን ብለን መቼም አንወስድም አይደለም። ስለዚህ ይሄ በየቀኑ የምንሆነው ጉዳይ ነው። ይሄ እንደ አንድ ማሳያ ነው የምንወስደው እንጂ በተለያየ ጊዜ መረጃ ያልደረሰን፣ የሚዲያ አትኩሮት ያላገኙ በጣም ብዙ እህቶች ወንድሞች አሉ። እንዲያውም ሀገረ ስብከቶችም እንደ ሀገረ ስብከት በንቃተ ሕሊና ጉዳዮቻቸውን ሳይቀርተው እንዲሁ ተዳፍነው የሚቀርቡ ጉዳዮችም ጭምር ያለበት፣ በተለይ ደግሞ ይሄ አናሳ ቁጥር ያለበት አካባቢ ላይ፣ እንዲሁም ደግሞ ይሄ የመንግስታዊ መዋቅር በአንድ የእምነት መንገድ ላይ የሚያዝበት አጋጣሚ ሲፈጠር የሚሆነው ጉዳይ አንዱ ምንድን ነው? የቤተክርስቲያኒቷ ነባር የሚባሉ ይዞታዎች እነሱ የመቀማት ልምዶች ነው የምናየው። ይሄ የመጣንበት 6፣ 7፣ 8 ዓመት አካባቢ የበለጠ የሚነሳ ነው። ስለዚህ መነሻ የሚያደርገው ነገር ኦሮሚያን በለው ደቡብም በለው በተለየ መንገድ ደግሞ አሁን ካነሳን ቦታ ጋር ብታያይዝ ደግሞ በጣም አክራሪ የሚባል የፕሮቴስታንት ክንፍ በተለያየ ጊዜ የሚመለመልበት አካባቢ ነው በነገር ላይ። ያ ብቻ አይደለም፣ በብዙ በፕሮቴስታንቱ ዓለም በማገልገል የሚታወቁ አገልጋዮችም ጭምር ወጡበት የሚባል አካባቢ። ያ ብቻ አይደለም፣ እዛ አካባቢ ኦርቶዶክሳውያን ጭምር መኖር እንደሌለባቸው አድርጎ የማሰብ ልምምድ አለ። የሚገርም ልምምዱ የማሰብ ብቻ እንዳይመስልህ፣ ኦርቶዶክሳውያን የሚገለሉባቸው አጋጣሚዎችም አሉ። እኔ ደቡብ በተለያየ መንገድ አገልግሎትም ስለምናውቀው በየቀኑ ክርስቲያኖች ይደርስባቸው ጫና አለ። አንዱ መገለል ነው። አየኸው፣ ከማህበራዊ ሕይወት ይገለላሉ። ከእድር ጋር የሚያያዙ ጉዳዮች ላይ እቁም ቢሆን አየኸው፣ በማህበራዊ ሕይወት አንድ ሰው ሊኖርበት የሚችለውን ጉዳይ ጭምር እንዳይካፈል ጫና ማድረግ፣ ፕሮቴስታንት ካልሆንክ፣ የሆነ እምነት ተከታይ ካልሆንክ፣ ወይ የእሱ እምነት ተከታይ ካልሆንክ የምትካፈለውና እንደ ሰው የምታገኘው ነገር ማግኘት የምችልበት አቅም ከጊዜ ወደ ጊዜ እያነሰ የመጣበት አካባቢ እንደሆነ ይሄ በጣም በግልጽ መነገር ያለበት ጉዳይ ነው። ማለት መሸፈን የለበትም ማለት ነው። ምክንያቱም በየቀኑ እዛ ያሉ ኦርቶዶክሳውያን በየቀኑ የሚገጥማቸው ጉዳይ ነው ይሄ። አሁን እኛ ከበዓል ጋር ተያይዞ ይሄ ጉዳይ ጎልቶ ስለወጣ ብቻ ነሳ ነው እንጂ በየቀኑ የሚያጋጥማቸው ጉዳይ ነው ማለት ነው። እና ይሄ በተለየ መንገድ መቃወም እና ማነወር የሚገባ ጉዳይ ነው። ስለዚህ በጣም ዝም ብለህ የምታልፈው ጉዳይ አይደለም ማለት ነው። ማለት ጉዳይ በተለየ መንገድ ብቻ ጠቀስ አድርገህ ስላጋጠመ ጊዜያዊ መፍትሄ ብቻ እንዲሰጠው ጠቁመህ የምታልፈው ጉዳይ አይደለም። የቀረን የሀገር ጉዳይ ወይም ሀገር እንደ ሀገር ያቆመ የእምነት ጉዳይ መጠበቅ የሚገባው በይበልጥ መንግስትም ጭምር ነው ብለን ነው የምናስበው፣ እንደ አንድ በሀገር ውስጥ እንዳለ እንደ አንድ ዜጋ ማለት ነው። ስለዚህ እነዚህ በስልጣን ላይ ያሉ ስልጣንና ኃላፊነትን ሽፋን አድርገው የእምነት ስራ የሚሰሩ ባለስልጣናትና ግለሰቦች በተመለከተ መንግስት ማጋለጥ አለበት። ያ ብቻ አይደለም፣ አማኞች ጭምር ማጋለጥ አለባቸው ብለን ነው የምናስበው እኛ። ኦርቶዶክሳውያን ጭምር ማጋለጥ አለባቸው። ምንም ይሄ የሚያስፈራ ጉዳይ የለም። ዞሮ ዞሮ ስልጣንና ኃላፊነት ይዞ የእምነት እንቅስቃሴ የሚያንቀሳቀስ ከሆነ አንተ በህይወት መኖር የምችልበት እድል እያሳጣ ነው ማለት ነው። በሌላ መንገድ እንደዛ አይደለ? አሁን በስብሰባ የነበረ ሀሳብ አንዱ ምንድን ነው? እነገሌ እነገሌ የሚባሉ ሰዎች የወጡበት ነው። እንዲያውም እናንተ መኖራችሁ እኮ አይደለ የሚያስደንቅ ነገር ነው የሚል አይነት ቅላጼ ያለው ሀሳብ ማቅረብ በጣም ይሄ ከመግደል የሚተናነስ ጉዳይ አይደለም በነገር ላይ። ስለዚህ ነገ ተከትሎ ሊመጣ የሚችል ነገር ሊያሳይ የሚችል ጉዳይ ስለሆነ ይሄ ማጋለጥ ነው፣ ግለሰቦች ማጋለጥ በእኛም ጭምር፣ እንዲሁም ደግሞ በየእምነቱ ደግሞ ሽፋን አድርገው ስልጣን ሽፋን አድርገው ደግሞ የእምነት ስራ የሚሰሩ ግለሰቦች ጭምር ለእምነት ተቋማትም ጭምር ጥሩ ስላልሆነ ማጋለጥ አለባቸው ብዬ አስባለሁኝ። ይሄ ጉዳይ ስናያይዘው ግን በተለይ ደግሞ ይሄ የአክራሪ ፕሮቴስታንት፣ በእርግጥ የፕሮቴስታንቲዝም እምነት ይዘው ያንን በግል አቋማቸው የሚከተሉ ግለሰቦች አሉ። እነሱ አለ ነው እኛ በአክራሪነት አየኸው፣ በቃ ይሄ እኛ ብቻ መኖር አለብን የሚል ወይም ደግሞ በቃ ከኛ እምነት ውጭ የሚከተል ሰው መኖር የለበትም የሚል ሀሳብ ያላቸው ሰዎች አሉ አይደል? እነዚህ ሰዎች ነው ያልን ያለ ነው። እና እነዚህ ሰዎች በተመለከተ ማጋለጥ ያስፈልጋል ብለን ነው የምናስበው። ሌላ ግን እኔ ምዕመናንና አገልጋዮችን በተመለከተ በተለይ ደግሞ ከደቡብ ጋር ከኦሮሚያ ጋር በተያያዘ እኔ ጉዳዮች ሲያጋጥሙ ከመበሻሸቅና ጉዳዮችን አጉልቶ ከመናገር ውጪ የተሻለ ስራ መስራት ያስፈልጋል እኔ። ስለዚህ መስራት ያለብን ጉዳዮች ሳንሰራ ቀርተን የሚመጡ ጉዳዮቻችን በጣም አስቸጋሪ ይሆናሉ። መፍትሄም ቢሆን ለጊዜው ዘለቄታዊ ነገር ነው የሚያመጣው። አየኸው፣ በመንግስት ጉዳይ እንዳይጮሁባቸው ወይም በአካባቢ ያለ ምዕመን ጭምር ጫና እንዳይፈጥርባቸው ፈርተው ለጊዜው ጉዳዩ ሊተውት ይችላሉ። ቀጣይ ግን ምቹ ጊዜ ሲያገኙ በተለየ መንገድ ሊያነሱት የሚችሉ የሚጠበቅ ጉዳይ ነውና እኔ ወደ ዘለቄታዊ መፍትሄ ማምጣት ያስፈልጋል ብለን ነው የምናስበው። መረሳት የሌለበት ጉዳይ ማለት ሲለመድ ጉዳዮች እንረሳለን ብዙ ጊዜ አይደለ?
ግን ብንለምደው ግን መርሳት የሌለብን ጉዳይ አለ ብዬ አስባለሁኝ። አንደኛ በተለይ አናሳ ቁጥር ያላቸው አማኞች ባሉበት አካባቢ ላይ የመጨቆንና እንዲሁም ደግሞ መብትን የማሳጠት ልምምዶችን መቃወም ያስፈልጋል። ምንም ጉዳዩ መግለጥ ያስፈልጋል። በእርግጥ በሚዲያ ዳሰሳ እንዲነሳ ያፈለግንበት ዓላማ እሱን ነው። ችግሮቻቸው ምን እንደሆነ አጎልቶ ማሳየት ነው አደለ? መፍትሄ አድርጎ ለሚሰራ አካል ጉዳዩ በቅርበት ለማቅረብ ጭምር እንዲመች ነውና ሰምቶ ዝም ማለት ልክ አይደለም። እውነት ለመናገር አደለ? እየሞትክ በሞት ላይ ተስማምተህ ምንም ሀሳብና ጉዳይ ሳትገልጥ ሞትን መቀበል በጣም ከባድ ነገር ነው የሚሆነው። ቢያንስ ያለህበትን አጠቃላይ የህይወት እንቅስቃሴ በተመለከተ መናገር ያስፈልጋል እና በዛ መንገድ መምጣት አለብን ብለን እናስባለን። በእኔ በኩል እነዚህ ሀሳቦች ናቸው።
መልካም፣ ወደ ቀጣይ አጀንዳችን እንግባ። እንግዲህ ቀጣይ እርስዎ ጋር የያዙት አለ። በተለይ ይሄ በምስራቅ ጎጃም ሀገረ ስብከት እየተካሄደ ባለ ጦርነት በርካታ ወገኖቻችን ሞተዋል። እንደዚሁም ደግሞ በርካታ ደቀ መዛሙርት ጉባኤ ቤቶች በመታጠፍ ወደ ተለያዩ ቦታ የት እንደደረሱም አይታወቅም፣ ብዙዎቹ ተበትነዋል። ስለዚህ እሱን ይዘዋልና እስቲ ምንድን ነው ያለው አዲስ ነገር የሚለውን ነገር እንመልከት።
መልካም። እሺ፣ እንግዲህ በሁለተኛ አድርገን የምናነሳው ጉዳይ የምስራቅ ጎጃም ሀገረ ስብከት ጉዳይ ነው። እንግዲህ ምስራቅ ጎጃም ሀገረ ስብከት ከህዳር ማን ነው ከታህሳስ 14 እስከ 15 ባለው 2 ቀናት ውስጥ ለ43ኛ የተደረገ መደበኛ የሰበካ መንፈሳዊ ጉባኤ ነበረው። በዛ ጉባኤ ላይ እንግዲህ የተለያዩ የወረዳዎች ሪፖርት በተለይ ደግሞ የ9 ወረዳዎች ሪፖርት ዘገባ ሲቀርብ ነበረ። እንዲሁም ደግሞ ለውይይት የቀረቡ ከሪፖርት ተነስተው ደግሞ እንደዚሁ ለውይይት የቀረቡ ርዕሰ ጉዳዮችም ጭምር ሲቀርቡ ነበር እና በተለይ አሁን በአማራ ክልል ላይ ባለው ውጊያ ምክንያት ብዙ ኦርቶዶክሳውያን እየሞቱ እንደሆነ፣ ብዙ ደቀ መዛሙርት እየሞቱና እየተሰደዱ እንደሆነ፣ በተለይ ደግሞ ጉባኤ ቤቶች እየተፈቱ እንደሆነ እንግዲህ በሪፖርት ተደጋጋሚ የቀረበ ጉዳይ ነው። እንደ ማሳያ ከቀረቡ ሀሳቦች መካከል አንዱ ብናነሳ ጥሩ ይመስለኛል። በተለይ በዚህ በምስራቅ ጎጃም ሀገረ ስብከት ላይ በተካሄደ ባለው ጦርነት ሳቢያ መምህራን እየሞቱ እንደሆነ ቀርቧል፣ በደንብ ቃል በቃል ማለት ነው። እንዲሁም ደግሞ ከ599 ወይም ደግሞ ከ600 በላይ ኦርቶዶክሳውያን ደግሞ መገደላቸው፣ ይሄ እንግዲህ እንደ አንድ ሀገረ ስብከት እናነሳው እንግዲህ ያ ብቻ አይደለም። ከ780 በላይ ደቀ መዛሙርቱ ደግሞ የት እንደገቡ አይታወቅም፣ ተበትኗል ማለት ነው። ስለዚህ የመማር የማስተማር ጉዳይ ጭምር ከፍተኛ የሆነ እንቅፋት እንደገጠመው መመልከት ይቻላል እና በተደጋጋሚ ይሄ የምእመናን መሞት፣ ከቦታቸው ከአጥቢያቸው የመፈናቀል፣ እንዲሁም ደግሞ ደቀ መዛሙርት ደግሞ ነገ መምህራን አገልጋዮች መሆን የሚችሉበትን እድል የሚፈጥሩ ጉባኤ ቤቶችም ጭምር የሚፈቱበት ሁኔታ ከጊዜ ወደ ጊዜ እየሰፋ እንደመጣ ቀርቧል ነው። በተለይ እንደምታስታውሰው በምስራቅ ጎጃም ሀገረ ስብከት ላይ ይሄ ጦርነት ራሱ ባይመጣ በጣም ከፍተኛ የሆነ ጫና የነበረው ነው። ከጫናዎች መካከል አንዱ ከዚህ ከቅባት ጋር የቅባት ትምህርት ጋር ተያይዞ በጣም ሰፊ የሆነ ረዘም ያለ ጊዜ አጀንዳ የያዘበት አጋጣሚ እንደነበር ይታወቃል። ይሄ ጉዳዩ ወደ መንግስትም ቀርቦ መፍትሄ ያላገኘ ነገር ግን በቤተክርስቲያናችን ውሳኔ የተሰጠበት ጉዳይ እንደነበረ ሁሉ ሰው የሚያስታውሰው ነው። የሚገርምህ እነዚህ አካላትም ጭምር አሁን ያለውን የጦርነትና አሁን ያለውን የሰላም መታጣት ምክንያት በመጠቀም ቀድሞ ጀምሮት የነበረውን የህገወጥ አሰራር ጭምር አሁን እየሰሩ እንደሆነ በሀገረ ስብከቱ ተገኝተው በስብሰባ ላይ በጉባኤ ላይ ተገኝተው ሪፖርት ካቀረቡ ወረዳዎች መካከል የቀረበ አንድ ሀሳብ እንደነበረ ነው። በጣም ማይናቅ አስፈላጊ የሆነ ጉዳይ ነው። ይሄ ጉዳይ በተለየ መንገድ ስናየው እንደምታስታውሰው እንግዲህ የዚህ የቅባት ትምህርት ሀሳብ ያላቸው ግለሰቦች ናቸው። እንግዲህ በጣም ጥቂት ናቸው። የሚደገፉት በተለያዩ አካላት ናቸው። እንግዲህ ስም መጥቀስ ባያስፈልግም በግለሰቦች የሚደገፉ አሉ፣ በማህበራት የሚደገፉ አሉ፣ በእምነት ተቋማት የሚደገፉ አሉ፣ በመንግስት ባለስልጣናትም ጭምር የሚደገፉ አሉ። ከኛ ቤት ደግሞ እንደዚሁ የሚደግፏቸው አንዳንድ አባቶችም ጭምር እንዳሉ ይታወቃል። ይሄ በአደባባይ የሚታወቅ ጉዳይ ስለሆነ እና እንግዲህ ያው ይሄ በዛ መንገድ የነበረን ጉዳይ አሁን ያለው አጋጣሚ ደግሞ የበለጠ ነው ጥሩ የሆነላቸው። እንግዲህ በራሳቸውን በመሾም ጳጳስ ነኝ በማለት በጣም አስነዋሪ የሆነ ወይም ደግሞ በጣም በቤተክርስቲያን ተሰምቶን ተደምጦ የማይታወቅ ጉዳይ ጭምር ያየንበት አጋጣሚ የተፈጠረበት ሁኔታ ነበር እና አሁንም ለቀጣይ ጊዜ አዋኪ የሆነ ስራዎችም እየሰሩ እንደሆነ ቀርቧል ነው። ስለዚህ በዚህ በምስራቅ ጎጃም ሀገረ ስብከት ላይ ትልቁ እንቅፋት እየሆነ ያለው ጉዳይ በአብይ ካነሳን ጦርነት የሚል ነው የሚያነሳው እና ጦርነቱ ለብዙ ጉዳይ ነው። እንደምታስታውሰው ሀገረ ስብከቱ ተደጋጋሚ ከተለያየ ቦታ ተፈናቅለው የሚወጡ ክርስቲያኖችን ወይም ደግሞ ሰዎችን የማገዝ፣ ቀለብ እንዲሁ የማቅረብ፣ ምግቦችን የማቅረብ ልምድ አለው። ባለሀብቶችን በማሰባሰብ፣ ግለሰቦችን በመጠየቅ እና አሁን ግን እየከበደው እንደመጣ፣ በተለይ ወረዳዎች በጣም እየከበዳቸው እንደመጣ በተደጋጋሚ የቀረበ ሀሳብ ነበረ። ለዚህ የበለጠ ቀጣይ ጊዜ እገዛም ድጋፍም ጭምር እንደሚያስፈልግ የቀረበበት መንገድ ነበረ። ጥቂት ጉዳዮች እንደመግቢያ እንዲሆን ነው። እስኪ በአንተ በኩል የታየ ነው?
ጥሩ ቀሲስ፣ ሰፊውን ነገር እርሱ አንስተውታል። ምናልባት እኔ በተለይ ቀደም ሲልም ስናነሳው ነበረ፣ በዚህ ጦርነት ቀደም ሲል በተካሄደው የሰሜኑ ጦርነትም ይሁን አሁን በአማራ ክልል እየተካሄደ ባለ ጦርነት በርካታ የአብነት ትምህርት ቤቶች እንግዲህ እየተዘጉ ነው ያሉት። በርካታ ደቀ መዛሙርት የት እንደደረሱ አይታወቅም። ምናልባት በተለይ በኢትዮጵያ የተለመደ ከዚህ ከአብነት ትምህርት ጋር ተያይዞ የተለመደ አንድ ልምድ አለ። በተለይ በእንተ ስማ ለማርያም ብሎ የአብነት ተማሪ የሚያድርበት፣ ወላጁ እናትና አባቱን ትቶ ቅድስት ቤተ ክርስቲያን እናትና አባቴን ብሎ ነው የሚሄደውና ከተለያየ ለምሳሌ ከወሎ የተነሳው ጎጃም ሊኖር ይችላል። ከኦሮሚያ የተነሳው አማራ ክልል፣ ከአማራ ክልል የተነሳው ትግራይ ሄዶ ሊማር ይችላል። በነዛ መሀል እንግዲህ በተለይ የአብነት ተማሪ ብዙ ጊዜ ትራንስፖርትም ጭምር አይጠቀምም እና ከአንዱ አካባቢ ወደ አንድ አካባቢ ለተለያዩ ትምህርቶች እንግዲህ ይንቀሳቀሳሉ። እንደዛ ሲንቀሳቀሱ በእነዚህ ጦርነቶች በተባራሪ ጥይትም ጭምር እየተመቱ በርካታ ደቀ መዛሙርት እየሞቱ ነው ስንል በተደጋጋሚ እኛም እንደ ማህበረ ቅዱሳን ቴሌቪዥን ስናነሳው ቆይተናል። ምናልባት እንግዲህ ምስራቅ ጎጃም ሀገረ ስብከት እንደሚታወቀው እነዚህ የአብነት ትምህርቱ በስፋት ከሚሰጥባቸው ሀገረ ስብከቶች አንደኛው ነውና ከዛ ጋር ተያይዞ ነው ሰፊ ቁጥር ያለው ደቀ መዛሙርት የት እንደተበተነ አይታወቅም። መምህራን በጦርነቱ ምክንያት ተገድለዋል፣ ምዕመናንም ጭምር ተገድለዋል። ምናልባት እንግዲህ ጦርነቱ እንዲቆም ቅድስት ቤተ ክርስቲያን በተለያየ ጊዜ ጥሪ ስታስተላልፍ ቆይታለች። ይህን ጥሪ ተቀብሎ እንደው ወደ ሰላም የመምጣቱ ነገር፣ ወደ ሰላም የመምጣቱ አዝማሚያ በመንግስትም ይሁን በዛኛው በኩል ያለው ጦርነቱን እየፈጸመ ያለ አካል ቀረብ ብሎ የሚያዳምጥ፣ አይ ይሄ ልክ አይደለም የሚለውን ነገር የሚሰማ አካል እስካሁን ድረስ አልተገኘም። ጦርነቱ ለረዥም ጊዜ እንግዲህ እየተካሄደ ነው። በዚህ መሀል የቅድስት ቤተ ክርስቲያን በርካታ ምዕመናን ልጆቿን እያጣች ነው። እንግዲህ በዘላቂነት መፍትሄ ለማምጣት ምን መሰራት አለበት የሚለው ቅድስት ቤተ ክርስቲያን ድርሻ ወስዳ የምትሰራው ነው የሚሆነው። በተለያዩ የቅዱስ ሲኖዶስ ምልአተ ጉባኤዎች እንግዲህ እየተነሱ አጀንዳዎቹ ከመንግስት አካላት ጋርም ሰፊ ስራዎች እንደሚሰሩ ብዙ ነገር ሲባል ቆይቷል። እኔ ቀሲስ ባሳለፍነው እንግዲህ የጥቅምቱ ምልአተ ጉባኤ ላይ አንድ ውሳኔ ተወስኖ ነበር። በተለይ ይሄ አገር አሁን ካለችበት ነባራዊ ሁኔታ እንድትወጣና ከዚህ ጦርነት ለመዳን ህዝቡ ተጨንቆ ነው ያለው። የትኛውም አካባቢ ላይ ያለው፣ እዚህ መዲናችን አዲስ አበባ ያለነው ጭምር ሁሌ ጦርነት ያስጨንቀናል። አሁን አሁን የመሳሪያ ድምጾችን የመስማት ልምምዱ በመዲናችን አዲስ አበባም ጭምር እየመጣ ነው ያለውና ከሱ ለመውጣትና የሰላም አየር እንዲነፍስ ኮሚቴ ጭምር በማዋቀር ተቀራርቦ እንዲነጋገርና ወደ ሰላም መንገድ እንዲመጣ የቤተ ክርስቲያን አባቶች ሚናቸውን እንደሚወጡ ቃል ገብተዋል። ኮሚቴም ተዋቅሯልና ያ ኮሚቴ ጠንክሮ ስራዎችን በመስራት እየደረሱ ያሉ ጫናዎች ምዕመናን ላይ እንደ ዜጋ ኢትዮጵያ ላይ አሁን እየደረሰ ያለ ጫና እንዲቀረፍ አባቶቻችን የአባትነት ድርሻቸውን እንዲወጡ ነው የምለው። ምናልባት እንግዲህ ቀጣይም አጀንዳ ነው ቀሲስ እንደው አያይዘን በዚሁ ብናነሳው ጎንደር ላይም የተከሰተው ይሄው ተመሳሳይ ነገር ስለሆነ ማለት ነው። ስለዚህ እንደዚህ አይነት ነገሮች እየሰፉ በሄዱ መጠን ብዙ ነገሮች እየተፈጠሩ ነው እንደ ሀገር እንደ ቤተ ክርስቲያን። ምናልባት ቀሲስ እንደዚህ ላይ የሚጨምሩ ነገር ከሌለ ቀጣዩም አጀንዳችን ተመሳሳይ ስለሆነ በተለይ በጎንደር እንፍራንዝም የተፈጠረው ነገር ምናልባት በጦርነት ላይ ስላሉ እዛም አካባቢ ላይ በጦርነት መሀል ራሴን እንግዲህ ከጥቃት እከላከላለሁ ያለ አካል የተደራጀ አካል አለ፣ መሳሪያ የታጠቀ ይህ አካል ነው እንግዲህ ይህን አጋጣሚ ተጠቅሞ ጥቃት ያደረሰው። ምናልባት እንግዲህ ይህንን ጥቃት ቀደም ሲል እርሶ ሲያነሱት ከነበረው ሀሳብ አንደኛው ጉዳይ ይንጸባረቅበታል። ትናንትና በጎሳ በብሔር በእያንዳንዱ ነገር በርስትም በምንም ሲጋጭ የነበረ ማህበረሰብ ብሎ ብሎ የመጨረሻው ትልቁ ጉዳይ ላይ ደርሷል። ልትበጠስ የደረሰች አንድ ክር የሃይማኖት ጉዳይ ላይ ደርሰናል። ስለዚህ ምናልባት እዛ ቦታ ላይ የደረሰው ጎንደር ላይ የደረሰው ነገር ሃይማኖታዊ ነገርም እንዳይዝ ጥረቶች ሲደረጉ ቆይቷል። ግን ጉዳዩ በግልጽ ምንድን ነበር የተፈጠረው የሚለው ነገር አጠር አድርገን ተመልክተን ወደ መጨረሻ አጀንዳችን እንገባለን።
መልካም፣ ያው ተያያዥ ጉዳይ ስለሆነ የምስራቅ ጎጃም ሀገረ ስብከት በተመለከተ እንግዲህ እንደ ማሳያ ነው ያቀረብነው። በእርግጥ ሀገረ ስብከቱ የበለጠ ጥናት የሚያጠናባቸው ጉዳዮች አሉ። አንተ ቅድም እንዳነሳው ከዚህ ከአጠቃላይ የሞት ምዕመናን ጋር በተመለከተ የተዘጉ አብያተ ክርስቲያናት አሉ፣ የፈረሱ የወደሙ አሉ፣ እንደሚታወቀው በመሳሪያ ማለት ነው። ሌሎች ጉዳዮች አሉና ጠቅላላ አድርጎ እንግዲህ ቀጣይ ጊዜ ሀገረ ስብከቱ መረጃ ሲለቅ ያ ጉዳዩ የምናቀርብ ይሆናል። እንግዲህ ከዚህ ባልተለየ መንገድ አሁንም በአማራ ክልል ላይ ባለው ጦርነት ምክንያት አስቸጋሪ የሚባል ቅርጽ ከያዙ ቦታዎች መካከል አንዱ ጎንደር የሚነሳ ነው። በተለይ ደግሞ ወደ ወረዳዎች አካባቢ ላይ ስትመለከት ዋና ዋና ከተማ ላይ የሚያህል ብዙ ጫና አለ፣ ግን እንደ ወረዳ አካባቢ ያለ አይደለም ጫና የሚሆነው። እና በተለይ በዚህ በእንፍራንዝ ንዑስ ወረዳ አካባቢ ላይ ሳሩ ውሃ የሚባል አካባቢ ላይ አንድ የተፈጠረ ጉዳይ ነበረ። አካባቢ ላይ እንግዲህ በተደጋጋሚ ውጊያ ይደረግበታል። እንግዲህ ሰሞኑ በጣም የተፈጠረ አንድ ነገር ምንድን ነው? በዚህ በታህሳስ 13 አካባቢ ላይ አንድ ካህን አሰቃቂ በሚባል ግድያ ተገድለዋል። Okay፣ አሁን እንግዲህ ብዙ ካህናት ተገድለዋል በተለያየ መንገድ በጣም አይደለ ጎንደር ላይ በጣም አሉ አንቱ የሚባሉ አይደለ ብዙ ደቀ መዛሙርትን ሊያፈሩ የሚችሉ መምህራን በየጊዜው ሲገደሉ እንደነበረ ሚዲያ ዓለም ሁሉ የሚያውቀው ጉዳይ ነው። መረጃ የሚታወቅ ጉዳይ ነው። አሁን እኚህ ካህን ግድያ በተለየ መንገድ ያቀረብንበት ሀሳብ አንደኛ የተገደሉበት መንገድ በጣም ከባድ ነው፣ የሚዘገንን ነው። እኔ በኢትዮጵያ ታሪክ ላይ የሰው አንገት ተቆርጦ ሰው የሚገደልበት ሀገር እንደሆነ ማሰብ የጀመርንበት ማየት የጀመርንበት አሁን ይመስለኛል። እኔ በተለይ አሁን ቅርብ ጊዜ ነው ይሄ 4-5 ዓመት ወደዚህ አሳጠረን ካየነው አሰቃቂ የሚባለው በዚህ በአክራሪ የእስልምና እንቅስቃሴ ላይ ያሉ ሀገራት የሚያደርጓቸው ጉዳዮች ናቸው። አሁን እኛ ሀገር ላይ ያለው ይመጣ አይደለም። ሰው ከነ ህይወቱ የምንጎትትበት አጋጣሚ የተፈጠረው ኢትዮጵያ ውስጥ ነው። ሰው ከነ ህይወቱ የሚቀበርበት ያ ብቻ አይደለም። በጣም አስነዋሪ አጸያፊ በሆነ መንገድ የውስጥ አካሉ እንዲፈተሽ የሚደረግበት እንቅስቃሴ የምታየው ኢትዮጵያ ውስጥ ነው። አሁንም በተለየ መንገድ እኚህ ካህን ባሉበት አካባቢ ላይ ተይዘው አንገታቸውን የቆረጧቸው የሚገርምህ በጣም የሚዘገንን ነው። ይሄ ለአንድ ባለ አእምሮ ያለው ሰው የሚዘገንን ጉዳይ፣ አስጸያፊ ጉዳይ ነው እና ይህን ነገር ለማቅረብም እኛ ስናስብ መልእክቶችም ጭምር ለማስተላለፍ እንዲሆን ከማሰብ አንጻር ነው። ካህኑ እንግዲህ እግዚአብሔርን አገልግለዋል፣ ልጆችም ወልደዋል። በኋላ ላይ ደግሞ እንደዚሁ ስርዓተ ቀብራቸውም ታህሳስ 14 ላይ ተፈጽሟል። በሀገረ ስብከቱ ስራ አስኪያጅ ላይ ደግሞ ሀሳቡ እንደቀረበ ይህንን ጉዳይ በተደጋጋሚ ሲፈጸም እንደነበር አሁንም ጭምር የተፈጸመው ደግሞ በዚህ በአክራሪ የእምነት እንቅስቃሴ ውስጥ ያሉ ግለሰቦች ጭምር ያደረጉት እንደሆነ ቃል በቃል ተናግረዋል። ስም መጥቀስ አላስፈለጋቸውም እንጂ ተናግረዋል ቃል በቃል ስራ አስኪያጁ። ስለዚህ ይሄ ቀደም ባለ ጊዜ ላይ እንደምታውቀው እንግዲህ ከመቃብር ጋር ተያይዞ ችግር የሚነሳበት አካባቢ እንደሆነ ይታወቃል። አጋጣሚ ፈጥረው እንደዚህ ሁካታ ሲፈጠር የሰላም መታጣት ደግሞ አጋጣሚ ሲፈጠር ማዕከል አድርገው የሰው ሕይወትን የሚያሳጡ ክርስቲያኖችን የሚያንገላቱ እንግዲህ ክርስቲያን ባለበት አካባቢ ነው እንግዲህ አስብ፣ ግን ሰብሰብ ሲሉ ያንን እድል የመጠቀም ልምዳቸው ከፍተኛ ስለሆነ አሁን ባለው ምቹነት ደግሞ እንደዚህ አድርጓል። ይሄ ብቻ አይደለም። የሚገርምህ እነዚህ ግለሰቦች በጣም በቂ የሚባል መሳሪያ የታጠቁ ልምምድ ያላቸው ይሄ ያላቸውን እምነት አክራሪነት በተሞላ ጽንፈኝነት በተሞላው መንገድ ማስፋፋት የሚፈልግ ግለሰቦችም ጭምር እንደሆኑ የተነሳበት መንገድ ነው ያለውና ያ ብቻ አይደለም እንግዲህ የተያዙ አሉ፣ የታሰሩ አሉ። ታስረው የሚንገላቱ የሚሰቃዩ ግለሰቦችም ጭምር ምዕመናን ጭምር እንዳሉ እናያለንና ምንድን ነው ከዚህ አንተ በተለየ መንገድ የምታየው? በተለይ ደግሞ ደህና አሁን ወደ ደቡብ ኦሮሚያ አካባቢ ስትሄድ መቼም እይታው ጥናት የሚፈልግ ቢሆንም አናሳ ቁጥር ባለበት ነው የሚል ሀሳብ ይነሳል ብዙ ጊዜ አይደለም። አሁን ብዙ አማኝ ባለበት አካባቢ ላይ እንዲህ አይነት ችግር ሲፈጠር ማሳያ ምንድን ነው የሚለው ሀሳብ በዛም ታነሳ ብዬ ነው።
መልካም ቀሲስ፣ አሁን እኔ እያንዳንዱ ነገር በተለይ መነሻ ምክንያቶችን መመርመርና መፈተሽ ያለብን ይመስለኛል። በጣም በሚያሳዝን ሁኔታ እሳቸው ለመገደላቸው ሌሎችም ለመታገታቸውና ብዙ ስቃይና እንግልት እንዲደርስባቸው መነሻ ምክንያቱ ነው በጣም የሚያሳዝነው። አንድ ሰው እንግዲህ በተለይ ይሄ ለደህንነት ስጋት አለብን የሚሉ እነዚህ አካላት የታጠቁ አካላት ናቸው። መንግስት እንደታጠቁ ያውቃል። በስነ ስርዓት የሚንቀሳቀሱ አካላት ናቸው ማለት ነው። እነዚህ ያልታወቁ ታጣቂ ኃይል የምንላቸው አይደሉም። በነገራችን ላይ የታወቁ ራሳችንን ለደህንነት ስጋት አለብን ሲሉ የታጠቁ ኃይሎች ናቸው። ስለዚህ መንግስት ያውቃቸዋል እነዚህን አካላት ማለት ነው። ስለዚህ እነዚህ አካላት ውስጥ አንድ ልጅ እንግዲህ ማን እንዳፈኑ አይታወቅም። ከዛ ውስጥ አንድ ልጅ ብቻ ተወስዶባቸዋል፣ ከነዚህ ከታጠቁ አካላት ማለት ነው። ስለዚህ ይሄ ልጅ ታፍኖ ተወስዶብናል በሚል ነው ተነስተው እኚህን ካህን የገደሉት ማለት ነው። የሚያደርጉት ድርጊት ግን ሲያሳዩን የነበረው ለሃይማኖቱ ተከታይ ያላቸውን ጥላቻ እንጂ በትክክለኛ ልጁ ታግቶ ከተወሰደባቸው ያገተውን አካል ፈልገው እሱን ለማስፈታት የሄዱበትን ርቀት አላየንም። ስለዚህ ይሄ ክትትል የሚፈልግ ነው። ሀገረ ስብከቱም የተናገሩት ነገር፣ የሀገረ ስብከቱ ስራ አስኪያጅም የተናገሩት ነገር ይሄ ነው። በግልጽ ነው የተናገሩት ይሄን ነገር። እውነት የሚያሳዝኗቸው የ52 ዓመት እንግዲህ አዛውንት ናቸው።
በርካታ ልጆች ከ10 ያላነሱ ልጆች አሏቸው። ይህን ሁላ የሆኑ አባት፣ ቅድስት ቤተክርስቲያንን የሚያገለግሉ አባት በእንደዚህ አይነት ሁኔታ በአሳቃቂ ሁኔታ ገድለው ሌሎችን አካባቢው ላይ የሚንቀሳቀሱ የሃይማኖት መሪዎችን ማሳቀቅና ከአካባቢው ለቀው እንዲሄዱ የማድረግ እንቅስቃሴና ልምምድ ነው ያየንበት። ምናልባት እነዚህ የታጠቁ ኃይሎች ሲታጠቁ በህጋዊ አግባብ ከሆነ የታጠቁት ኃላፊነት ወስደው ነው የሚታጠቁት። ስለዚህ ያንን መሳሪያ ለምን አግባብ ነው በምን መልኩ ነው የሚጠቀሙት የሚለው ነገር መፈተሽ የሚያስፈልግ ይመስለኛል። እንደዚህ አይነት ጉዳዮች ሲደርሱን ይህ ጥቃት የደረሰው ከማንና በምን ምክንያት ነው፣ የአካባቢው የጸጥታ ኃይል ጉዳዩን ለማብረድ ምን ያክል እንቅስቃሴ እያደረገ ነው የሚለውን ጉዳዮች ለመፈተሽ ስልክ እንደውላለን። ቀሲስ፣ በጣም በሚያሳዝን ሁኔታ በኢትዮጵያ አሁን ባለው ስርዓት ማለት ነው የትኛውም ወረዳ ላይ ጥቃት ይደርሳል። ጥቃት የደረሰበት አካባቢ ላይ በተለይ በማህበራዊ የትስስር ገጾች መረጃዎች ከወጡ የወረዳው አስተዳደር የሚባለው የጸጥታ ዘርፍ ኃላፊዎች የሚባሉት በሙሉ ስልካቸውን ይዘጋሉ። ስልካቸውን ባይዘጉ እንኳን ስልክ አያነሱም፣ የትኛውንም ስልክ አያነሱም ማለት ነው። ለምን? ለሆነው ነገር ምላሽ ለመስጠት ይጨነቃሉ። አያውቁትም ስለሚሆነው ነገር። የጸጥታ አካላቱ ያለው የአካባቢው የጸጥታ ሁኔታ በእጁ አይደለም፣ ከቁጥጥሩ ውጭ ሆኖበታል ማለት ነው። ይህንን ነገር ምላሽ መስጠት ካልቻለ፣ ስለዚህ እኔ ቀደም ሲል ስናነሳው የነበረው ያኛውስ እሰየው በጦርነት ውስጥ በጦርነት መሀል ነው፣ በማንኛው አካል እንደተገደለም አናውቅም። እኛ አባት ግን በማን እንደተገደሉ በምን አይነት ሁኔታ እንደተገደሉ በግልጽ የታየበት ነገር ነውና እኔ ምናልባት አሁንም ቢሆን ያው ባለቤት ካልጮኸ ጎረቤት አይደርስም አይሰማም አይደለ? ስለዚህ ቅድስት ቤተ ክርስቲያን አሁን አሁን ላይ በልምምድ አንድ ሁለት አንድ ሁለት እያለን በየሳምንቱ ከ5 እስከ 10 የሚደርሱ የቤተ ክርስቲያናችን አገልጋዮች እየተገደሉ ነው ያሉት። በህይወት ያሉ አገልጋዮች ደግሞ ከአካባቢው ላይ በስጋት እንዲሸሹና በአገልግሎት እንዳይሰማሩ ነው እየሆነ ያለውና ይሄ ትልቅ ትኩረት ተሰጥቶት እኔ በቅድስት ቤተክርስቲያናችን ቀደም ሲል እርሶም ሲያነሱት ነበር ሊታይ የሚገባ አጀንዳ ነው ብዬ ነው የማስበው። ቀደም ሲል ብዙ ነገሮች ስላነሱ በዚሁ እንጠቅልልና የመጨረሻ አጀንዳችን እንግባ አይደለ ቀሲስ?
መልካም፣ ወደ መጨረሻ ሀሳብ እንግባ። እሺ፣
መልካም፣ እንግዲህ የመጨረሻ አጀንዳችን የሚሆነው ቀሲስ በአዲስ አበባ ሀገረ ስብከት ማለት ነው የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል በ23/3/2017 ዓ.ም አንድ ደብዳቤ በአስተዳደሩ ማህተም የወጣ ደብዳቤ ነበረ። እሱም ምንድነው? በካቴድራላችን ጸበል እንዲያጠምቁልን መጠየቅን ይመለከታል የሚል ለመላከ ኃይል ቀሲስ ኃይለ መለኮት ግርማ የሚል ነው። እንግዲህ እኚህ አጥማቂ መምህር ግርማ በመባል የሚታወቁ አጥማቂ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በበርካታ ጊዜ ስማቸው ሲነሳ የምንመለከታቸው ናቸው። ምናልባት ከዚህ ከህገ ወጥ ስራ ከሚሰሩ ሰዎች ውስጥ ፊት አውራሪ ናቸው። በተለይ ከዚህ ከቅድስት ቤተክርስቲያናችን የጥምቀት ስርዓት ጋር ተያይዞ ብዙ ጥያቄ የሚነሳባቸው ናቸው። አሁን እሳቸው ብቻ አይደለም፣ በእሳቸው ፍኖት የተከተለው ልጃቸውም ተመሳሳይ ተግባር ውስጥ ገብቶ ነው ያለው። ምናልባት እኛ አሁን ጉዳያችን እነዚህ አጥማቂዎቹ ሳይሆኑ በዋናነት ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚሁም በአዲስ አበባ ሀገረ ስብከት ምናልባት ደብዳቤ የሚለው ብፁዕ አባታችን አቡነ መቃሪዎስ የካናዳና አካባቢው አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል በሰጡት አባታዊ መመሪያ መሰረት የሚል የካቴድራሉ አስተዳዳሪ ደብዳቤ ጻፉት። በአዲስ አበባ ሀገረ ስብከት ቀድሞውኑ አቡነ መቃሪዎስ መመሪያ መስጠት ይችላሉ ወይ የሚለው ጥያቄ ነው መጠየቅ የምንፈልገው። እኚህን አስተዳዳሪ ሀገረ ስብከት ይሄን ማድረግ ይችላሉ ወይ የመጀመሪያ ጥያቄያችን ነው።
ያው ሊቀ ጳጳስ ባለበት ሀገረ ስብከት
ከዛ ውጭ ግን እንግዲህ ይሄ ደብዳቤ በወጣ ደግሞ በቀናት ልዩነት ደግሞ ይሄ ደብዳቤ በስህተት ነው የሚል ምናልባት ማህበራዊ ሚዲያ ላይ እንግዲህ በእነዚህ በሁለቱ ሳምንታት ነው ደብዳቤው ይቆይ እንጂ ያው ይህንን የጥምቀት ስርዓት እንዲያከናውኑ ደብዳቤን የተጻፈላቸው ለእኚህ ሰው ከዛ በኋላ ምላሽ እንዲሰጡና እንዲያውም አማራጭም ጭምር ነው የተሰጣቸው። ቀሲስ ቅዳሜና እሁድ ከፈለጉ ከፈለጉ ከሰኞ እስከ ዓርብ የሚል ግልጽ ማህተብ ያለው ደብዳቤ ተጽፎ ወጥቷል። ስህተት ነው ከተባለ ይሄ ማህተብ እንዴት ወጣ? በምን አግባብ ይሄ ደብዳቤ ተጽፎ ተፈርሞ ለዚህ ሁላ አካላት ግልባጭ ተደርጎ ሊሰጥ ቻለ የሚለው ጥያቄ አስተዳደሩን መጠየቅ እንፈልጋለን። ከዛ በኋላ ግን እንግዲህ የስህተት ነው የሚል ደብዳቤ ወጥቷል። ቀሲስ በስህተት ስለሆነ ይሄ ደብዳቤ ልክ ያልሆነ ደብዳቤ፣ የተሳሳተ ደብዳቤ ማህበራዊ ሚዲያ ላይ ተላልፏል ከሆነ እሰየው። ግን ያ አይደለም የሆነው። መጀመሪያም እኚህን አጥማቂ መጥራታችን ስህተት ነው ከሆነ ግን ይቅርታ ነው መጠየቅ መቻል ያለባቸው ብዬ የማስበው እኛ አስተዳዳሪ። ምክንያቱም እንደ ሀገረ ስብከት ተጠሪነታቸው ራሱ ለማን ነው የሚለው ጉዳይ በጣም አጠያያቂ ነው። ምናልባት እኔ አቡነ መቃሪዎስ ሀገረ ስብከታቸው የተለያዩ ውሳኔዎች ሊወስኑ ይችላሉ፣ መመሪያዎችን ሊያስተላልፉ ይችላሉ። ነገር ግን የቅዱስ ሲኖዶስ አባል ስለሆኑ በእሳቸው አባታዊ መመሪያ መሰረት ተቀብለን ልናስተናግድ ዝግጅት ጨርሰናልና መታችሁ ባርኩልን ማለት በጣም የሚያሳዝነው እኔ ከዚህ ጋር ተያይዞ ቀሲስ ምናልባት አሁን አሁን ያሉ በአዲስ አበባ የሚገኙ ትልልቅ ካቴድራልም ይሁኑ እንደዚሁም ደግሞ አዳዲስ እየተመሰረቱ ያሉ አብያተ ክርስቲያናት የገቢ ማሰባሰቢያ መርሃ ግብር ሲዘረጉ እናስተውላቸዋለን። ከዛ ውጭ ግን ቤተክርስቲያኑ ትንሽዬ ይሄ የገቢ ጉዳይ አነስ ሲልበት ሄዶ አጥማቂ ላይ የመጣበቅ ነገር ልምምዶች በሰፊው እያየን ያለ ነውና ምናልባት እኔ ይሄ የካቴድራሉ በትክክለኛው ከጸበል የሚገኘው ቄደርም ይጠመቅ አንድ ሰው ሄዶ እንግዲህ በቅድስት ቤተክርስቲያናችን የፈውስ ጸሎት ይሰጣሉ ነው አይደል እየተባለኝ ሰው የሚወራላቸው ትልቅ የስርዓት ያለው በደብረ ሊባኖስ ብቻ እየተከናወነ አዲስ አበባ ሀገረ ስብከት ውስጥ ለምን አይከናወንም ብለን በተደጋጋሚ ጥያቄ የምንጠይቀው ጸሎተ ቀንዲልን ማከናወን ካለባቸው ለምን በስርዓት የካቴድራል ጸሎት እንዲያከናውን ምርጫዎችን አልሰጠም የሚለው ጥያቄ ደግሞ አጠያያቂ ነው። የሚፈልጉት ግን ቀደም ሲል ያልኩትኝ ይሄ እኚህ አስተዳደር ብቻ ሳይሆን አብዛኛውን አስተዳደር አሁን ላይ በኢኮኖሚ ቤተክርስቲያኑ ራሱን እንዲችልና የዳበረ አካውንት እንዲኖራቸው አጥማቂ ላይ መንጠልጠል፣ ባህታውያን ላይ መንጠልጠል ግን ከቅርብ ጊዜ ወዲህ የመጣ እንደው በሰፊው እያየን ያለው ልምምድ ነውና እኔ ምናልባት ካቴድራሉ ይቅርታ መጠየቅ ካለበትም በዚህ መልክ ማህበራዊ ሚዲያ ላይ ስለተላለፈ ማህበራዊ ሚዲያ ላይ በአንድ መስመር ጽሁፍ ጽፎ ይቅርታ መጠየቅ አለበት ብዬ አላስብም። አዲስ አበባ ሀገረ ስብከትም ቢሆን ጉዳዩን እንደ ቀልድ ማየት አለበት ብዬ አላስብም። አንደኛ ህጋዊ አካል ባለበት እንግዲህ ሊቀ ጳጳስ ባሉበት አገር ላይ ሌላ ሊቀ ጳጳስ መመሪያ ሲሰጡ ከሳቸው ጋር ተቀራርቦ ማውራት መቻል ያለበት ይመስለኛልና ምዕመናን ሁለት የተዛባ ነገር እንዳይዙ ጥንቃቄ ማድረግ መቻል ያለብን ይመስለኛል። ግን እንዳልኩት አሁን አሁን ላይ እነዚህ አጥማቂያንን የሚያጅቡ እውቅ አርቲስቶች ምናልባት የጸበሉ በትክክለኛ አዳኝነት ማረጋገጫ እስኪሆኑም ድረስ አርቲስቶችን ካየን እግራችን የሚኮበልል ብዙ ምዕመናን እንዳለን ይታወቃል። እሳቸውን የሚደግፉ ልክ ናቸው የሚሉ በርካታ አሉ። ግን ምናልባት እንግዲህ ብዙ መጽሐፍትን ገልጠው በየአብነት ትምህርት ቤቱ በርካታ መጽሐፍትን ተምረው አስተምረው የመጡ የቤተ ክርስቲያናችን ደግሞ እንቁ እንቁ የሆኑ መምህራን ደጋግሞ ስለ እንደዚህ አይነት የጥምቀት ስርዓት ሲናገሩ ቆይቷልና በትክክለኛ በቅድስት ቤተ ክርስቲያናችን አስተምሮና ስርዓት መሰረት የምንመራበት የፈውስ ጸሎት አለን። ጸሎተ ቀንዲል የሚከናወንባቸው በርካታ ቦታዎች አሉ። ይህንን ለማከናወን ምን ሂደት መሄድ አለብን፣ ምንድነው ስርዓቱ የሚለውን ነገር በሚገባ መፈተሽ ያለብን ይመስለኛል። እኛ አባት እንግዲህ ሱቅም ከፍተዋል፣ ቅባ ቅዱስ እየተሸጠ ነው ያለው። ስለዚህ በቅድስት ቤተክርስቲያናችን ስርዓት ከማይሸጡ ጉዳዮች አንደኛው ቅባ ቅዱስና ቅባ ሜሮን ነውና እነዚህ ነገሮች ጭምር እየተሸጡ አርቲስቶች ይህን ቦታ እያስተዋወቁ ከዛ በኋላ ግን የቤተክርስቲያን ደግሞ አስተዳደሮች በዚህ ልክ ደግሞ ወርደው እሳቸው በዛ መሰረት መጥተው የጸበል ስርዓት እንዲፈጽሙላቸው በደብዳቤ ደረጃ መጻፍ መቻል አልነበረባቸውም። እንግዲህ እኔ ግልባጮችን ስቆጥር ከ5ና ከ6 ላላነሱ ተቋማት ግልባጭ ተደርጓልና ደብዳቤው ስህተት እስከነበረ እነዚህ ግልባጭ የተደረገላቸው መምሪያዎች የሚሆኑ የሚመለከታቸው አካላት ይሄ ግልባጭ ሲደረግላቸው ለምንድን ነው ዝም ያሉት? በትክክለኛ ከሆነ ያስ ካልሆነ ደግሞ ካቴድራሉ ወይ ደግሞ አስተዳዳሪው በዚህ መልክ ነው ወይ ይቅርታ መጠየቅ የነበረባቸው የሚለው ነገር በዚህ መልክ የሚታለፍ አይደለም። እንደው ቀሲስ እንዳጠቃላይ እርሶም በዚህ አገልግሎት ውስጥ ነው ያሉትና የቤተ ክርስቲያን አስተዳደሮች እንደዚህ አይነት ጉዳዮችን በምን መልኩ ነው ማየት መዳኘት ያለባቸው የሚለውን አጠር አድርገው ተመልክተው ካለን ሰዓት አንጻር እናጠቃልላለን።
እኔ ያው አንተ ካነሳው ሀሳብ በተጨማሪ ሁለት ጉዳዮች ነው የማቀርበው። በተለይ ከተጻፈ ደብዳቤ አንጻር ስንመለከት ትልቁ ጥፋት ያለው ያው ደብሩ ጋር ነው። እኔ አሁን የጥምቀት አገልግሎት የሚሰጡ አገልጋዮች በተመለከተ ብዙ ሀሳብ አንሰጥም። በተደጋጋሚ ስላቀረበን ደግሞ ውሳኔ የሚያስፈልግበት መንገድ በተመለከተ ውሳኔ ሰጪ ውሳኔ ካልሰጠ ምንም ማድረግ ስለማንችል፣ ስለዚህ ደብሩ በ230703 ሶስተኛ ወር ላይ ነው እንግዲህ በ27ኛ ቀን ላይ ጻፍኩት ያለው ህዳር ላይ ማለት ነው። እዛ ላይ የደብሩ አለቃ ናቸው እንግዲህ ማህተም በሳቸው ቲተር ነው የደብሩ ማህተም አለ። ያ ብቻ አይደለም፣ እኛ አገልጋይ የተጠሩበት ምክንያት ለምን እንደሆነ ጭምር ደብዳቤ ተገልጧል፣ ተቀምጧል። ስለዚህ ደብሩ ያመነበት በኃላፊነት ያሉ አገልጋዮች ያመኑበት ወይም ደግሞ አለቃው ያመኑበት ወይም ደግሞ ጉዳይ በተለየ መንገድ ባይገለጽም ብዙ ጊዜ መሀል ከተማ ላይ ያሉ አጠቃላይ አድባራት ጠንከር ያለ ሰበካ ጉባኤ ጭምር ስላላቸው ሰበካ ጉባኤ ጭምር ሊያውቅ የሚችልበት እድል ሊኖር ይችላል። ምናልባት ደግሞ ያን እድል እንኳ ከሌለ ግን ህጋዊ በሆነ መንገድ የወጣ ደብዳቤ እንደሆነ ይታወቃል። እና እንግዲህ ወደው ፈቅደው ለፈለጉበት ዓላማ እንዲውል ነው የጋበዟቸው። ይሄ በሆነበት መንገድ ላይ የተቃውሞ ስሜት በጣም ሲያይልባቸው የሁለት ሶስት ቀናት ሲያይልባቸው በጣም የሚገርመው በ25 07 0 ማነው በ25ኛ ቀን በሶስተኛ ወር 2017 ደግሞ የወጣ ደብዳቤ ትናንት ደግሞ post ተደረገ፣ ወደ ማታ አካባቢ ማለት ነው። ወይም ደግሞ መቼ ማለት ነው? ታህሳስ 17 ማለት ነው። ማታ አካባቢ ደግሞ post ተደረገ ማለት ነው። እንግዲህ የሁለት ቀን ነው ልዩነቱ። እንግዲህ አስብ፣ ይሄ ደብዳቤ ተቃውሞ ሊነሳባቸው እንደሚችል አስበው ደብዳቤ አዘጋጅተው ነበር ማለት ነው። ምክንያቱም አሁን ያለንበት ታህሳስ ነው እንጂ ያለንበት ህዳር አይደለም ወር ራሱ ማለት ነው። ስለዚህ የሆነ ህገወጥነት ነው የምታየው የምትመለከት ከአንድ ትልቅ ተቋም ከሚመሩ ግለሰቦች ወይም ደግሞ አባቶች እንዲህ አይነት ጉዳዮች የማይጠበቅ ለሌላ ጭምር አርአያነት የሌለው ጉዳይ እንደሆነ ያስታውቃል። ከዛ ባለፈ ግን እሺ መጀመሪያስ መቼም ይሁን፣ ሁለተኛ ግን ሲያርሙ ይቅርታ ነበር መጠየቅ የነበረባቸው እንጂ በተሳሳተ መረጃ የተጻፈሎትን ደብዳቤ የታገደ መሆኑን ስለማሳወቅ ነው የሚለው። በራሳቸው ትዊተር ነው ገና ይሄ ራሱ የሆነው። መጀመሪያ የጠየቁ አባት ናቸው። እንደገና አሁን ደግሞ የተሳሳተ መረጃ ነው የደረሱት የሚል ደግሞ እንደገና የተጻፈላቸው እና በጣም ልክ ያልሆነ ነው። ቃል በቃል ባነበው ጥሩ ይመስለኛል። እኔ የሚለው ምንድን ነው? ይኸውም ከላይ በርዕሱ ለመግለጽ እንደተሞከረው በአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ተገኝተው መንፈሳዊ አገልግሎት እንዲሰጡ በሚል አስተዳደር ጽሕፈት ቤቱ በጥር 29 በጥር 3 ላይ ማነው በቁጥር 308 29 ዝባር 17 ላይ በቀን 2303 ላይ ወይም በሶስተኛ ወር በ23ኛው ቀን ላይ ተጽፎ ነበር ይላል። ይሁን እንጂ የተደረገው ጥሪ በተሳሳተ መረጃ እንደሆነ ስለደረስንበት ነው የሚለው። እና ማን የተሳሳተ ነው አይደለ? እንግዲህ ህጋዊ ማህተም ከሆነ የተመታው ደብሩ በደብሩ ህጋዊ መዝገብ ከሆነ ተመዝግቦ የወጣው የተሳሳተው ማን ነው የሚለው ያው የታወቀ ነው የሚል ሀሳብ ነው። እና እኔ ከተጻፈው ሀሳብ ባለፈ ሁለት ጉዳዮች ላስከትል ብዬ ነው። አንደኛ ከስርዓተ ቤተክርስቲያን አንጻር ብንመለከተው ጥሩ ነው የሚሆነው። አሁን በተደጋጋሚ የቤተክርስቲያን ስርዓትን ወደ ግለሰቦች የማለፍ ልምምዶች እየመጡ ነው። እኔ እንትናንትና የሚል ሀሳብ ይቆየን እሱ ወደ ግለሰብ የቤተክርስቲያን ስርዓት ግለሰቦችን የሚተረጉሙት ከሆነ፣ ግለሰቦችን ከራሳቸው ልምምድና ፈቃድ አንጻር የሚጠቀሙበትና የሚተገብሩት ከሆነ አይኸው ድንበር የለሽ ነው የሚሆነው። ስለዚህ ማንም እንደፈለገ የማበላሽ፣ ማንም እንደፈለገ ጉዳዩ መጠቀም ካለበት መንገድ የማውጣት ልምምድ ውስጥ እንገባለን። ይሄ በጣም አደገኛ ነው። ስለዚህ የቤተክርስቲያን ስርዓት ከመጠበቅ አንጻር ሀብተ ፈውስ የሚሰጥበት ራሱ የመጣንበት ትውፊት አለ አይደለም? ያንን ከማስቀጠል አንጻር ይሄ በጣም በአንድ አባት ብቻ አይደለም፣ በተገለጠ መንገድ ለምእመናን ሊገባ በሚችል መንገድ መነገር አለበት ብዬ ነው የማምነው። ምክንያቱም በጣም ብዙ ለጆሮ ጭው የሚያሰኙ የሚያሳፍሩ ጉዳዮች ስለሚሰሙ ማለት ነው። ስለዚህ ምእመናን ጭምር ስለሚደናበሩ ነው አይደለ? ግራ ስለሚጋቡ ነው። በዚህ አይሆንም ይባላል፣ በዛ ደግሞ ችግር የለም ይባላል አይደለ? ስለዚህ በመሀል ላይ ያለው ምእመን ግራ ስለሚጋባ ወጥነት ባለው መንገድ ዘለቄታዊ መፍትሄ ሊያመጣ በሚችል መንገድ በግልጽ የተወሰኑ ውሳኔዎች በተደጋጋሚ ያሉ ደግሞ ውሳኔዎችም ግራ የሚያጋቡ ስለሆኑ ማለት ነው። ስለዚህ በግልጽ ምእመናንን ግራ ከተጋባ ስሜት ሊያስወጣ የሚችል የቤተክርስቲያን ስርዓትን በጠበቀ መልኩ ጉዳዮችን announce ማድረግ ያስፈልጋል ብለን ነው የምናስበው። ይሄ የሚጠበቅበት የቤተክርስቲያን አካል አለ፣ ቋሚ ሲኖዶስ አለ፣ እንዲሁም ደግሞ ከፍ ሲል ደግሞ ቀጣይ ቅዱስ ሲኖዶስ አለ። መነጋገር፣ መወያየት፣ መፍትሄ ማውጣት ያስፈልጋል ብዬ ነው የማስበው እና ወደዛ ዘለቄታዊ መፍትሄ ወደ መስጠት ካልሄድን በየጊዜው የሚነሱ ጉዳዮችን ብቻ እንዲሁ ሀሳብ ብቻ ተነስቶ መሄዱ ለቤተክርስቲያን ጥሩ ነገር አይመጣም ብለን ነው የምናስበው። በእኔ በኩል ይሄ ያለው።
መልካም፣ እናጠቃለል ቀሲስ። ክቡራንና ክቡራት ተመልካቾቻችን ስትከታተሉት የቆያችሁት የመገናኛ ብዙኃን ዳሰሳ መርሃ ግብርን ነው። የዛሬ መርሃ ግብር ወደ እናንተ ስናደርስ የነበረው ቀሲስ ልሳነ ጽድቅና ሄኖክ ደሴ ነበርን። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።